Hi guys.
እንዴት ናችሁ?
አይ አይጠሩኝም። በቃ ተዋችኝ።
ሳይቸግርሽ ከኋላ ነው መሆኑ ብለሻል። ረሳናት በቃ።
ነይ ሰላም ብያለሁ። ሁሌ ልጅነት የለም፣ ማደግ አለብሽ። ገባሽ?
እንዴት ናችሁ? Weekend ኣችሁ እንዴት ነበረ? ቅዳሜና እሑድ አረፋችሁ፣ ሰራችሁ፣ ተዝናናችሁ? How was it?
I hope enjoy አድርጋችሁታል ብለን እናስባለን። Subscribe ማድረጋችሁ እንዳትረሱ፣ like፣ share፣ comment ማድረጋችሁ እንዳትረሱ። ወደ story ዎቻችን።
Hey girlies, I need an honest opinion. Date እያረኩት ያለው ልጅ told me በፊት ከነበረችው ex ኡ ጋር በጣም heated የሆነ argument ውስጥ ገብተው እያለ በጥፊ መቷት እንደሚያውቅ ነገረኝ። እና በምን ተጣልታችሁ ነበር the argument ስለው she lied to me እና እሷ ካረገችኝ ነገር አንጻር የእኔ ጥፊ በጣም ትንሽ እንደሆነና deserve እንደምታረገው ነገረኝ። I was shocked, to be honest። በጣም sweet, humble እና አሳቢና caring ልጅ ነው እና ግራ ገባኝ። Do you think this is a red flag? Red flag አይቀልም። ለዚህ red carpet።
እሳቱ ራሱ red ከመሆኑ የተነሳ ወደ እሳትነት ተቀይሯል። እንዴ!
ከብዶኝ ነው።
አይ፣ I mean, like ጥፊ ያንሳታል ማለት ምንድን ነው? መቀጥቀጥ ነው።
አለመጸጸቱ።
አለመጸጸቱ ደግሞ መጥፎ ነው።
Part እሱ ነው።
ወይ ባይና ወይ ዝም ቢል ግን ለአንቺ እንኳን ተነገረሽ፣ ግን ለሱ እንደ ትልቅ ነገር፣ እንደ ትልቅ achievement የሚወራ ነገር አይደለም።
አባባሰው አለመጸጸቱ።
ምክንያቱም the way he's saying it አሁን ይሄ ነገር እንደ domestic violence ሳይሆን ያየው አጠፋችሁና ጎዳችሁ፣ ስለጎዳችሁ እንደ ማስተካከያ።
አንቺም ነገር
መማታቱ ደግሞ normal ነገር ነው። ያንሳታል እንጂ አይበዛባት።
አልተሳሳትኩም ነው።
ከዛ ነገ አንቺም የሆነ ጥፋት ስታጠፊ እኮ አይቺ ልጅ ደግሞ በጥፊ ስለማትስተካከል የዛኔ የዛችኛዋ ላይ በጥፊ ብቻ እንትን ስላላለ በእርግጫ ሊገልሽም ይችላል እንዴ።
ሰው እኮ መገደል ዝም ብሎ አይመጣም። የሆነ ሰው ዛሬ አግኝቶሽ ግድል ላያደርግሽም።
ቀስ እያለ ነው።
ቀስ እያለ።
Mentally, physically ምናምን፣ የ physical abuse ን ሲጨርስ ነው መግደል ደረጃ ላይ የሚደርስ።
እኮ አሁን ለምሳሌ በጣም አበሳጭታኝ ነው እንኳን እኮ እንዳይል ብሎ እንኳን እንዳያወራ like አልደበረውም ማድረጉ እንደዚህ።
Deserve ታደርገዋለች። ዋሽታ የነበረ በቃ መታወት ነው።
Red flag።
በቀላሉ
ጥርጥር የሌለው።
ይሄ ማለት እኮ ከዚህ በፊት ሰው መትቼ አውቃለሁኝ።
እኔ ሁሌ የማይገባኝ ማለት ነው በጣም የሚያናዳቸው ወንድ፣ አለቃ፣ እናት፣ እህት፣ አባት አይማቱም። እስኪ ሞክሩት።
እነሱም አይከበራል። Even እነሱ
Person እንደዚህ መትቼ አውቃለሁ ሴት ያለ?
Yeah, እኔ አውቃለሁ።
እኔም አውቃለሁ።
አውቃለሁ።
The guy said እኔ ሰው አልማታም፣ ግን በጣም ካናደዱኝ ሴትም ወንድ መሆናቸውን ረሳዋለሁ። That means ተቀይሬ
ከባድ ነው። እኔም መትቻት በጣም I was shocked አይነት ነገር ወሬ ሰምቼ አውቃለሁ። ሚስቴን girlfriend መትቻት አውቃለሁ።
መጸጸቱ ትንሽ ይሻላል፣ ግን
እኮ መጸጸቱ ትክክል አይደለም እኮ። At least ግን የሆነ ነገር ስታጠፊ እኮ መጸጸት አለብሽ እንዴ። ይገባታል ይገባታል። ከባድ ነው። ድብድብ ነው የያዙት። ከሴት ጋር መደባደብስ ምንድን ነው?
ይሄ ማለት እኮ ሌላ ጊዜ ሌላ ምንም ጥፋት ቢያጠፋ አያምንም። ሌት አለው እኔ እንደ መጥፎ ነገር ካላየው እኮ ምንም ብታረጊ ራሱ ቢያረግሽ ራሱ ይቅርታ አይልሽም ይሄ ሰውዬ። You deserve it። ከዛ ደግሞ he's very sweet because you haven't lied to him yet.
በቃ አላጠፋሽም እስከዛሬ።
ባለፈው ብለሻል እኮ ከናንሳው ተደባዳቢም ባለጌም ቢሆን የሆነ ነገር እስክታረጉት ነው። በሰላሙ ቀን ሰላም ነው የሚሆነው።
ሁሉም ማንም ተነስቶ አይደባደብም።
ግን it all depends on ችግሮች፣ ችግር ሲፈጠር ነው የሰው ማንነት የሚታወቀው።
እስኪ trigger him.
ኧረ እናት ልታስጨርሻት ነው እንዴ?
I mean, like እንትን ሰው ባለበት እንዴት react እንደሚያደርግ ለማወቅ so lovely ምናምን ስላለች ብዬ ነው።
ሩጪ ባይ ነኝ እኔ።
ብቻ ከባድ ነው። ከብዷት ነው እሱ እኛን የጠየቀች ነው ለነገር።
አይ ይሄ እኮ ይኸውልሽ አንድ
It's a red flag። አንድ ቀን አንቺ እስክታጠፊ ነው በቃ።
ይኸውልሽ ከአንድም ሁለት problems እኮ ነው ያሉት። አንደኛ በጣም heated የሆነ argument እንገባለን ማለት ራሱ በጣም በቃ በጣም ተጨቃጫቂ ናቸው ማለት ነው። ከዛ ሁለተኛ ይማታል ሰውየው። ሶስተኛ ማማታቱ ምንም አይመስለውም። አራተኛ she deserve it ማለት በወሬና በምን ብቻ ሳይሆን hurt ስላረገችኝ hurt ማድረግ አለብኝ። እንዲህ እኮ በጣም scariest person as a man ነው።
ራሱን መቆጣጠር አይችልም። በቃ ሲበሳጭ እየነገረች ነው ሲጀመር። ይሄ የሚነገር ጀብድም አይደለም፣ እንደ ደህና ነገር የሚነገር ነገር ነው። So ነገ አንቺም expect አድርጊ አበሳጨሹ።
Zone out አድርጌ ነበር።
በጥፊም በላ።
እኔ ላይ ልትጀምሪ ነው እንዴ? እናቴ እዛው ባልሽ ላይ እሱን ደብድቢ።
Violence አይፈቀድ። Two way ነው እኮ violence።
ወልደሽ ቅጪ ነው ምናምን የሚባል፣ ወልደሽ ቅጪ ነው ምን ነበር ብቻ ድሮ? አዎ፣
ልጅሽን ስለምን ይመታብሻል?
ወልደሽ
አይ ራሱ ወልዶ ማለት እኮ ነው።
በቃ ሌላ ቦታ የኔን አይደለም፣ የኔ ልጅ አይደለም።
Point ኡ ከሚማታ ሰው ከወለድሽ
ኦ መስመራችሁን ሳታችሁ በቃ አይዞሽ።
አትሳቁ ደግሞ ተብለናል። የሆነ comment ብዙ ሳቅ አታብዙ።
ሰው ቁም ነገር ብሎ ችግሬን እያካፈላችሁ እንዴት ትስቃላችሁ እናንተ? አስተካክሉ።
አይ፣ ይገባቸዋል። እኛ ባወራነው ነገር ነው እንጂ የምንስቀው።
እኔ ስለምደነግጥ ነው by the way፣ መጥፎ ነገር ስሰማ ስደነግጥ ስቃለሁ። እኔ ዝም ብዬ ነው የምስቀው። ስለዚህ ለዛ ነው። I hope you understand። ግን እኛም ለማስተካከል እንሞክራለን።
እንትኑ ማለት የሰው ጉዳት አስቆ አይደለም። They understand, I guess።
ብቻ
ለማንኛውም ግን አዎ red flag ነው ጥያቄው እሱ ነው አይደል?
Red flag።
Red flag ተስማምተናል ሶስታችን።
ዶቃ ቀይ red flag።
ቀይ ምንጣፍ።
አይዞሽ።
አይዞሽ ጋርስ እንግዲህ do you like በቃ የምታረጊውን አንቺ አድርጊ።
Hey ደርባቦች፣ እንዴት ናችሁ? በኦንላይን የተዋወቅኩት ሰው ነበረ። አሁን 2 አመት ሆኖናል እና ከዚህ በፊት አንቺ የሌላ ሰው ሆነሽ ማየት አልችልም፣ በጣም አፈቅርሻለሁ ይለኝ ነበር። እናም ሴክስ አደረግን። ከዛ ግን ትንሽ ስንጨቃጨቅ ለሚናገረኝ ነገር አይጠነቀቅም። አልፈልግሽም፣ ሌላ ሰው ፈልጊ ይለኛል። ሴክስ ካደረግን በኋላ ተቀየርክ በማለቴ ሁሌ ትወቅሽኛለሽ፣ አታከብሪኝም ብሎ ጥፋቱን ሁሉ የኔ ይሆናል። ከዛም ይቅርታ ጠይቃለሁ። ግን እንደዛም ሆኖ በጣም ተሳድቦ እኔም ካላመንኩት ስልኩን አጥፍቶ ዝም ይላል። እንደዛ ተዋርጄ መመለስ አልፈልግም፣ ግን አልቻልኩም። ራሴን አሳምኜ ተመልሼ እዛው ነኝ። ምን ባደርግ ይሻለኛል?
አውቃለች። አሁን ምን ይሻለኛል?
Respect yourself a little more, more.
ያው ምንድን ነው?
ነገሩ ተበላሸ።
በቃ እኮ ፍቅር ይዟታል። እሱ ነው እንደዚህ የሚያደርጋት። ክትባት። አይ በቃ አሁን እሷ feeling ጓ እስኪወጣላት ድረስ እየተጎዳች ነው። Already ታውቃለች እኮ ስህተት እየሰራች እንደሆነ፣ ስህተት ነው አይደለም ምናምን ማለት አንችልም።
ታውቂዋለሽ
Already አውቀሻል። ስለዚህ take your time፣ የሆነ ነገር ብታረግ ትንሽ ጊዜ ከሱ ለመራቅ።
It's not going to be easy, like easy ሊሆን አይችልም። እኛም advice ብናደርግሽ በጣም ከባድ ነው የሚሆነው።
ተይው ምናምን የሚባል ነገር አይሆንም። እንደ ወሬው አይደለም።
በቃ take your time እና ትንሽ ቀስ ቀስ እያልሽ ከዛሬ አንድ step ከራቅሽ ነገ ደግሞ እያልሽ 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 እያልሽ
ሙሉ ቀን የምታወሪ ከሆነ፣ ሶስት አራት የምታወሪ ከሆነ ሁለት ጊዜ፣ አንድ ጊዜ
ቀስ ቀስ እያልሽ ራስሽን
ሳታዋሪ መዋል መልመድ እና ደግሞ አንቺን እየጎዳሽ ያሉትን ነገሮች የሆነ ጊዜ ምን ብለናል? ጥሩ ነገሩና መጥፎ ነገር ብለሽ ጻፊ። ስትጽፉት ይወጣል ከውስጥ፣ ለራስሽ ጻፊ። እና አሁን እንደነገርሽን ከሆነ መጥፎ ነገሮቹ ይበዛሉ። So እነዛ ነገሮች በጠቅላላ አንቺ ላይ እየተደረጉ እንደሆነ እያነበብሽ ማየት ነው።
ይሄ ልክ አይደለም።
አዎ፣ ልክ ያልሆነ ነገር እንደሆነ።
ቢወድሽ እንደዚህ አይልም። አይወድሽም ሰውየው፣ አያከብርሽም፣ ስድቡ ብዙ ነው፣ ጥፋቱን አያምንም። ከዛ ደግሞ አንቺ የተሰማሽን feeling okay እንደዚህ ለምን ተሰማሽ፣ እንዴት አድርገን ነው እንዳይሰማሽ ማድረግ ያለብን ምናምን እንደማለት አንቺ ላይ እያላከከው ነው እየመጣ ያለው። በጣም ብዙ ነገሩ መጥፎ ነው። ይሄን ሰውዬ እንዴት አድርገሽ ነው የወደፊት ህይወት ለመመስረት ራሱ እኮ ብታስቢ እንዴት ነው ከእንደዚህ አይነት ሰው ጋር መኖር የሚቻለው? In life እኮ በጣም ብዙ ups and downs ይኖራችኋል። በዚች በጢኒጥዬ አንቺ misunderstand አድርገሽው እንኳን ሊሆን ይችላል። ግን ያቺን ነገር ማስረዳት ያልቻለ ሰውዬ በ life ባለ ችግሮች ላይ እንዴት ነው ልትግባቡ የምትችሉት? ፍቅሩ አይደለም፣ infatuated ነው።
እንደምንም ብለሽ ቀስ እያልሽ ራስሽን ውደጂ፣ ራስሽን አክብሪ። ይሄ እኔ deserve አላረገውም ብለሽ አስቢ።
Yeah፣ አንድ ጓደኛዬ እንደዚህ እንደዚህ እያረጋት ከጻፍሽ በኋላ ብትነግርሽ ምን እንደምትያት አስቢ። ራስሽ ስትሆኝ ነው፣ ራሳችን ላይ ነው ክፉ የምንሆነው እንጂ ለሰው ሲሆን ግብግብ ነው የምንለው እኮ።
ደግሞ like more like ራስሽን Actually ለሴት like having sex በጣም ትልቅ ቦታ አለ። I mean, like እዛ ደረጃ ለመድረስ, right? So ያንን ራስሽን አሳልፈሽ ስትሰጪ እንደውም more like አንቺን respect ሊያደርግሽ ምናምን ነበር የሚገባው። እንደውም ጭራሽ disrespect ታደርጊኛለሽ እንትን ካለም በኋላ ምናምን፣ it's not the right thing። ብቻ ልክ አይደለም በአጠቃላይ።
ሲጀመር associated መሆን የለበትም ያኛው part። እንዲህ ማድረጋችሁም ከጥላችሁ ጋር ይሄ personally ችግር ስላለበት ነው።
And also አገናኝተው እንኳን ከዛ በኋላ ነው የተቀየርክብኝ ብላ ካሰበች as a man ለምንድን ነው ይሄ ነገር ያሳሰበሽ ምንድን ነው ብሎ figure out ማድረግ ቀላል ነበር።
ጤነኝነት አይደለም። የሚወዳት ቢሆን
ወይም ደግሞ push ም እያደረገች ሊሆን ይችላል ከሱ እንድትርቂ።
አዎ፣ በቃ አልፈለገም። By the way ምንም እኮ ግልጽ ነው።
ሲፈልግና ሳይፈልግ ሰው ይታወቃል።
እኛ ውስጥ Relationship ውስጥ ስትሆኝ ግን አይመስልሽም።
Yeah.
ውጭ ላለ ሰው ነው የሚታየው። ውስጥ ስትሆኝ ግን አይ እኔ እኮ ከእሱ ጋር ሲሆን የሚሰማኝ ስሜት፣ ሲወደኝ ደግሞ በደህና ቀን የሚወድሽ ቀን የሚያደርገው ነገር ምናምን ምናምን ስለሚሆንብሽ
ከዛ ደግሞ like ሌላ ችግሩ ምንድን ነው መሰለሽ፣ ጭንቅላታችን ውስጥ እንስላለን። አሁን ለምሳሌ them like doing like all the good things for us፣ እንደዚህ የምታረጉትን ነገር እንደዚህ ባረግ ከሱ ጋር ብላችሁ የምናስበው ነገር አለ ጭንቅላታችን እና the more like እሱን በደገምን ቁጥር it feels like happen ያደረገ ህይወታችን ላይ እና ያቺ ነገር ናት እንድትቆይ የሚያደርግሽ እንጂ እኮ in real life የተፈጠረው ነገር አያስቆይም። ግን ያቺ የምታስቢያት thought ናት እንድትቆይ የምታደርግሽ።
አዎ፣ እቺ thought እንድትጠፋ ስህተት መሆኑን እንድታውቂው every dwell ማድረግ ያለብሽ የሚያደርገው ነገር ላይ ነው። ልክ ያልሆኑት ነገር ላይ more focus ለማድረግ ሞክሪ። ለመለያየት የሚጠቅምሽ እሱ ነው እንጂ እሱ ሲጀመር መጀመሪያ ማንም በጣም ወድሻለሁ ልሞት ነው ምናምን obvious ሁሉም የሚሉት ነው፣ አዲስ ነገር አይደለም። ስለዚህ ራስሽ ላይ ስሪ፣ ራስሽን ውደጂ፣ ራስሽን አክብሪ። ይሄ ነገር እኔ አይገባኝም ብለሽ ለራስሽ ንገሪ። ከዛ ላይ በጣም slowly ቀስ ብለሽ ለመራቅ ሞክሪ፣ መጎዳትሽ ስለማይቀር ይህን እመኚ። በቃ መጎዳት፣ ማልቀስ፣ ብዙ ጊዜ ስለሱ ማሰብ፣ ለመመለስ ማሰብ ምናምን ምናምን everything አለ።
እዛ ሆነሽ መጨረስ ደግሞ is very easy።
አብረሽው ሆነሽ ደግሞ ጨርሽ ይህንን ነገር፣ ተለያይተሽ ሳይሆን። ከዛ ላይ በቃ it's not easy። እሺ፣ እንደዚህ ስንልሽ ግን you got this.
Hey girlies, I need an advice. I have a boyfriend, I love him so much. እና he asked me to marry him. We didn't do anything, I'm still a virgin. The thing is, he have a bad past, like he used to club ምናምን. He also got a lot of girls. ግን since we started dating, he stopped drinking እና clubbing. Few months ago የሆነ car accident happen አደረገና he was in prison for like 20 days. እና እዛ እያለ አንድ ቀን ሳልቀር ነው visit ያረኩት። After a while በዋስ ወጣ። እንደ ወጣ አካባቢ እንዳገባው ጠየቀኝ። እኔም እሺ አልኩት። ነገሮች ሲስተካከሉ እንደሚያገባኝ ቃል ገባልኝ። ግን he doesn't show me that he loves me. When he is sick, I am at the hospital with him. ግን እኔ ስታመም all I get is one text message. He doesn't even see me or call me. ከዛ he started drinking again. When I talk to him about how he is hurting me, ተረጂኝ እንጂ it's because I am having a hard time ምናምን ይላል። እና እሱም እህቱም ጓደኞቹም tells me the same thing, that he loves me and he wants to marry me. ግን እኔ ምንም ላየውም love ንም feel ላረግ አልቻልኩም። What do you guys advise me?
Again?
ወይ ዛሬ።
Again, again, again.
Again, again, again. የሆነ ነገር
አሁንም he is not the right person.
Like such a funny
ምን አትበይ።
አታውቂም አንቺ።
ንገሪኝ።
ቀልድ ነው።
Again, again, again ሲባል
የሆነ ነገር ጠይቆት ነው በእንግሊዝኛ። ከዛ again, again, again በላት come again.
90s ቀልድ። እንመለስ ወደ ታሪኩ።
ሲገባኝ በኋላ ስቃል።
አይገባሽም። የድሮ እንግሊዝኛ ምንም እውቀት ስላልነበረ ያዝናና ነበር።
በጣም ያስቃል።
ጌታ ሆይ ብቻ ይሄም it's wrong እንግዲህ፣ I'm sorry፣ ይሄም it's wrong።
አዎ በቃ wrong ነው ትላላችሁ፣ ታበዙታላችሁ እንዳንባል።
አዎ ግን ልክ አይደለማ።
You don't think okay.
እኔ ግን እሷ ማለት ነው ይሄ feeling እየተሰማ እሱ ለእሷ ያለው ነገር እያሳያት እንዳልሆነ ወይ ብትነግረው አውቆ ነው ግን።
እኔ ምን point አለኝ ማለት መሰለሽ፣ he's having hard time የሚለውን understand አደርጋለሁ። ምክንያቱም የሆነ ነገር ተፈጥሮብሽ ድንገት የሆነ ነገር ሲፈጠርብሽ ምናምን ብቻ depressing ነገር አለው። ግን ለምንድን እሷ ላይ የሚወጣው ነው ጥያቄ። እሷ ነች ነገር።
እኔ ግን ማለት ነው hard time እኔ የማይገባኝ አንድ ነገር አለ። ሰው hard time ላይ ሲሆን የቅርቡን ሰው አይፈልግም ነው የምትሉት?
ሴት ትፈልጋለች
ወንድ
አውቀው ነው። እኔ አላምንም በዚህ።
አይ ወንድ አይፈልግም፣ ብቻውን ነው የወንድ ልጅ።
አይ ጓደኞቹን ያገኛል፣ ጓደኞቹ ጋር ይሄዳል፣ ይጠጣል፣ አብሮ ይውላል፣ ምን ይላል። ልክ ለአንቺ ሲሆን ነው hard time ትዝ የሚለው።
ጓደኞቹ ጋር እኮ vulnerable አይሆንም። They're just ከላይ ከላይ ከላይ።
እኔ አይገባኝም እውነት ለመናገር አይገባኝም። የቅርብሽ ሰው አጠገብሽ እንዲሆን አይ እኛ ወንድ ጓደኛ ጠፋን እንዴ? አውቀው ነው። እንትን አላችሁ ግን extreme ሆናችሁ እንዳንባል ግን እውነት ግን ዋሸ እውነት comment ላይ
ይሄ ግን የእኛ አስተያየት ነው። By the way እናንተ ልክ ነው ብላችሁ የምታስቡትን ነገር እንትን ማለት
ወንዶች ግን text comment
እና ደግሞ አንዳንድ ጊዜ ምንድነው ይሄ እናንተም ባላያችሁት side እኛ ሰው በሚያየው side እንድታዩት ስለምንፈልግ ነው። እናንተ መጨረሻ ላይ end of the day decision ኑ የእናንተ ነው። ግን እኛ እናንተ ያላያችሁበትን መንገድ አሁን ለምሳሌ በጣም ይወደኛል እያላችሁ የምትነግሩት ነገር የመውደድ ሳይሆን abuse የመደረግ ከሆነ of course like abuse የተደረጋችሁ ነው፣ this thing is not wrong ብለን ባላያችሁት መንገድ እንድታዩት ማድረግ ነው። ስለዚህ እኛ የምንላችሁን exactly አድርጉት ሳይሆን ግን at least ይሄ ነገር አለ ብላችሁ እንድታስቡ ነው ለእናንተ።
እንድታስቡ ነው።
ስለዚህ ግን ይሄ ነገር ልክ አይደለም።
ከምናውቀው ከምንሰማው ከራሳችን experience ነው የምናወራው። የተሳሳተ ነገር ሊሆን ይችላል።
ግን ይሄ ወንድ ተመልካቾቻችን ምንድን ነው?
ወንድ ተመልካቾቻችን እስኪ depressed ስትሆኑ፣ hard time ሲኖራችሁ ምናምን ከሰው ነው የሚያርቃችሁ፣ ከ girlfriend ኣችሁ ያርቃችኋል። Text ማድረግ አትችሉም፣ ለእሱ affection ኣችሁ ማሳየት አትችሉም። በቃ ያላችሁበትን relationship abandon ነው የምታደርጉት። እስኪ እሱን ንገሩን። ወይስ እውነት ነው ወይስ ውሸት ነው? Like የምር ነው ይሄ ነገር? ግራ ነው የሚገባው። ምክንያቱም ሴት ሆነን ስናስበው እንደውም ስንጎዳ hard time ሲኖረን ሰው ነው የምንፈልገው፣ ለዛውም የቅርባችንን ሰው ማለት፣ especially ደግሞ boyfriend ካለ lean ማድረግ እዛ ሰው ላይ እንፈልጋለን። So በእኛ side እንደዛ ነው የሚሰማን። በእናንተስ እንዴት ነው? Like እኛ እስከዛሬ perceive ያደረግነው አትፈልጉም ብለን ነው። ስለዚህ እናንተ comment አድርጉልን ወንዶቹ። ከዛ በተረፈ ግን ልጅቷ በቃ she was there for him እና የማይወድበት ምክንያት የለም፣ ግን ማሳየት ግን አልቻለም ነው the point።
ስለዚህ አላሳየህኝም፣ እያየሁት አይደለም። ዝም ብሎ አገባሻለሁ ቃል መገባባት ሳይሆን ፍቅርህን እንድገልጽልኝ እፈልጋለሁ። አሳየኝ።
በዩ show me፣ በ action ይሻለኛል።
ወሬውም የለውም እኮ፣ በ action ይሻለኛል ሳይሆን በወሬውም በ text ኡም በምኑም ብቻ ልየው።
Yeah እኮ በቃ in action ይታይ። ምንም አልገባኝም እኮ ሆነ።
Yeah እኮ እኔም እኮ ተናገርኩ። ስለዚህ ask him።
ጠይቂው በቃ በግልጽ፣ እኔ ይሄ ይሄ ነገር እየተሰማኝ ነው። ከዛ ለስሜትሽ ምን አይነት response እንደሚሰጥ
እባክህ ውደደኝ እያልሽ ነው የሚመስለው።
እኮ እሱ ነው የምልሽ፣ ያስጠላል ስሜቱ በጣም።
ግን ዝም ብለሽ በቃ ደግሞ ሳይረዳሽ
ደግሞ once like ጭንቅላትሽን እንድታስቢ ያደርጉታል። አሁን ለሴት ልጅ like marry me በጣም ከባድ ነገር ነው።
እኮ።
ስለዚህ like ከዛ ወርደሽ like እንደዚህ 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 ብሎ መውረድ በጣም ቀፋፊ ነገር ነው። ግን it's fine።
አይወደኝም ብለሽ እንዳታስቢ፣ ያላግባሽ ምናምን እያለ ነው። I'm confused ብለሽ ብቻ አውሩ ነው የሚሻለው። ከዛ ለዛ ለተሰማሽ ስሜት ምን አይነት response እንደሚሰጥ ስታየው የዛኔ ይገባሻል። ኦ እንደዚህ እንዲሰማሽ እኮ አልፈልግም sorry ምናምን ብሎ የሚያስተካክል ከሆነ he's a good guy ማለት ነው። አልገባውም like እንደዛ አልመሰለው ይሆናል። አይ አንቺ ደግሞ ከተባልሽ you decide።
እንዲያ ነው።
እንዲያ ነው እንግዲህ፣ ይሄ ነው እኛ የተሰማን። Comment አድርጉላት ሴቶች፣ ወንዶች፣ በእንደዚህ አይነት situation ውስጥ ያላችሁ ሰዎች comment አድርጉ። አንቺ you got this፣ ያልፋል፣ አይዞሽ።
"You got this" የሚል ቲሸርት ለምን
እናደርጋለን። በቃ "You got this" is our slogan።
በቃ አልቋል። የኔ
አለቀ።
እንግዲህ
እሺ።
Energy አንድ ተሰበስባላችሁ።
እንግዲህ ዛሬ የትንሽ sad sad stories ነበሩ። አይዟችሁ፣ በርቱ ሴቶች።
We all have been there ደግሞ ማያልፍ ነገር የለም።
አዲስ በሰው ላይ ያልተፈጠረ እናንተ ላይ የሚፈጠር አዲስ ነገር የለም። ያልፋል፣ ሁሉም ነገር ያልፋል። ሲያልፍ ይገባችኋል ብለን ነው የምንመክራችሁ።
እስኪያልፍ ያለፋል የሚባል አባባል አለ። ስለዚህ it's fine.
It's fine.
እና we love you በጣም።
We love you. Hope enjoy እንዳደረጋችሁት። ሌሎቻችሁ ባካችሁ comment አድርጉ፣ የእናንተንም ሀሳብ የኛ ብቻ እንዳይሆን። ስላያችሁ እናመሰግናለን። Comment፣ subscribe፣ like ማድረግ እንዳትረሱ፣ ለጓደኞቻችሁ መላክ እንዳትረሱ፣ subscriber ኣችን እንዲጨምር። So we love you guys.
በጣም ቀዝቅዛችኋል። Bye.
Bye.